ጥቅመኛ ወንዶችን መለየት የሚቻለው እንዴት ነው? ምልክቶቹን አቅርቤላችኋለሁ። ሰላም ተከታታዮች እንዴት ናችሁ? በፊት በፊት ላይ በቅፈላ በፍቅር አስመስለው የሚያስቸግሩት ሴቶች ነበሩ። ዘመኑ ደግሞ ተቀይሮ ወንዶች በቅፈላ እያስቸገሩ በርካታ እንስቶችን እያስጨነቁ ይገኛሉ። እስቲ ዛሬ ስለ ወንድ ጡረተኞች እንነጋገር። በጥቅም የታሰረ አፍቃሪሽ ምልክቶቹ ምንድን ናቸው? ብዙ ጊዜ እንደዚህ አይነት ወንዶች ገጥመውሽ ፍቅር የሚባል ነገር የለም የሚባል ቃል መጠቀም ጀምረሽ ሊሆን ይችላል። ይሄ እንኳን ትንሽ ጨለምተኛ አመለካከት ይመስለኛል። አለመገጣጠም ሊሆን ይችላል። አጭበርባሪ አፍቃሪ ገጥሞሽም ሊሆን ይችላል። ታማኝ የሆነ ከአንድ ጊዜ በላይ ሞክረሽም አታሽም ሊሆን ይችላል። ፍቅር የለም የሚል ድምዳሜ ላይ መድረስሽ ግን ስህተት ይመስለኛል። ወደ ገደለው ጉዳያችን ስንገባ በጥቅም የታሰረ አፍቃሪሽ ከሚያሳያቸው ምልክቶች ውስጥ የመጀመሪያው ጥቅሙን ደጋግሞ ያስታውስሻል። ጥቅመኛ ወዳጅ ትልቁ ዓላማው በዚህም በዚያ ብሎ አባብሎ ዋቴ ለቆ የፈለገውን ነገር ለማግኘት ነው። ስትተዋወቁ ጀምሮ የቀረበሽ ጥቅሙን ፍለጋ ሊሆን ይችላል። የሚያወራሽም ደጋግሞ ስለሚፈልገው ነገር ይሆናል። እንደ መጽሐፍ ቃል ይደጋገመዋል። ሲያሰኘውም ፋታ ያሳጣሻል። ይህን ካልሰጠሽኝ ወይም ልሰጪኝ ካልተዘጋጀሽ እንዳታወሪኝ እያለም ያስቦካሻል። እና መቼ ነው ብሩን የምትሰጪኝ? የሆነ ስራ ጀምሬ ቤት እየሰራው ምናምን እያለ የማይሆን ነገር ያወራሻል። ሁለተኛው ለፍቅራችሁ ግድ የለውም። ለፍቅር ስትሉ የምትገናኙበት ጊዜ፣ ሁኔታና ቦታ ትኩረት ያጣል። የምትገናኙት እቃውን ለመቀበል ወይም ስለ እቃው ለማውራት ብቻ ይሆናል ማለት ነው። መቼ ነው የምትልኪልኝ በሚለው ይደውልልሻል። ይሄ brand እኮ እዚህ ስለሌለ እዛ በቀላሉ ስለምታገኙ ነው ይልሻል። ብትልኪልኝ እያለ ይጀናጀንሻል። አንቺም የምትደውይለት ያው ብሩን ልኬልሃለሁ ለማለት ይሆናል ማለት ነው። ስለ ናፍቆታችሁ፣ ስለ ፍቅራችሁ የምታወሩት መች ነው? አጅሬው የሚፈልገውን ጥቅም ካገኘ በኋላ መስሚያው ጥጥ ነው። ሶስተኛው የጥቅመኛ ወንድ ምልክት የሚያጋጫችሁም የሚያስታርቃችሁም ጥቅም ከሆነ ወይም ጥቅሙ ይበልጥበታል። በፍቅር ስም አንድ ላይ ብትሆኑም መጋጨትና መጣላት ሊኖር ይችላል። አለመግባባት የተለመደ ነገር ነው። ዋናው የሚያጋጫችሁ ነገር ምንድን ነው የሚለው ነው። ያን ገንዘብ ስላላክሽልኝ ወይም ስልክ ላኪልኝ ብዬሽ አሁንም አልችልም ስላልሽኝ ከሆነ ምክንያቱ ይሄ ንግድ እንጂ ፍቅር ይባላል እንዴ? አብዛኛውን ጊዜም የሚያስታርቃችሁም ጥቅም ነክ ነገር ከሆነ በውሸት ማስታረቅ እንደሚባለው አባባል በቀላሉ እርቁን መቀበል አይከብድም ትላላችሁ? መታረቅ ዳግም አንድ ላይ መሆን ደስ የሚያሰኝ ነገር ቢሆንም ፍቅራችሁ ግን በጥቅም የታሰረ ከሆነ ጥቅሙ ሲጎድል ዳግም ላለመጣላታችሁ ምን ዋስትና አላችሁ? አራተኛው ለኪሳራሽ አያስብም። ለሚባክንብሽ ነገር አለማሰቡ። በጥቅም የታሰረ ፍቅር የሚባክን ገንዘብ፣ ጊዜን፣ ጉልበትን ግድ አይሰጠውም። የሰጠሽውን ገንዘብ በማይረባ ነገር ቢባክን ግድ የለውም። እድሜሽም እሱን እየጠበቅሽ ቢያመልጥሽም ለሱ ግድ የለውም። አንድም ገንዘቡን አልለፋበትም፣ አንድም ወደፊት ከአንቺ ጋር የመኖር ዓላማ ስለሌለው ኪሳራ ውስጥ ብትወድቂ አይጨንቀውም። ቀን ከሌት ሰርተሽ ደም ለፍተሽ ላገኘሽው ነገር ግድ የለውም። እንደዚህ አይነት ወንድ ከሆነ፣ የማያስብልሽ ከሆነ አጅሬው በሊታ የመሆን እድሉ ከፍተኛ ነው። ምንም ይሁን ምን ጥቅም አይጉደልበት እንጂ መንከራተትሽ ግድ አይሰጠውም። የፍቅር አጋርሽ እንዲህ አይነት ከሆነ ቆም ብለሽ አስቢ። አምስተኛውና የመጨረሻው ለዛሬ ይዤልሽ የቀረብኩት የጥቅመኛ ወንድ ምልክት ሰርቶ ለመለወጥ ፍላጎት የለውም። ይህ ትንሽ ለየት ያለ ይመስለኛል። አስቸጋሪው ነገር አፍቃሪሽ አንቺን እየገዘገዘ ገንዘብሽን እየበላ ብቻ መኖር ከሆነ ዓላማው ሰርቶ የመለወጥ እንቅስቃሴ ካላሳየ የቀረበሽ ለጥቅም ሊሆን ይችላል ማለት ነው። እንደማስበው በጥቅም የታሰረ ፍቅር ጊዜያዊ ነው። ያን አግኝቶ ላሽ ማለቱ አይቀርም። ለነገሩ ለጥቅም ብሎሽ ቀርቦሽ ፍቅርሽን በዛው ሊያሰምጠው የሚችል ይኖራል። ዋናው አሪፍ አስማጭ መሆንሽ ነው። ይሄ ግን ከስንት አንዱ ላይ ነው የሚከሰተው ነውና ጥንቃቄ አድርጊ። የሆነ ሆነና በፍቅር ህይወታችሁ ውስጥ ጥቅም እንዳይቆጣጠርሽ ተጠንቀቂ። ለመሆኑ በዚህ ዘመን ፍቅር በጥቅም ተለውጧል ትላላችሁ? በጥቅም የታሰረን ፍቅርስ ወደ ትክክለኛ ፍቅር መመለስ የሚቻል ይመስላችኋል? ሀሳባችሁን ከታች comment አድርጉልኝ። ቪዲዮ ከተመቻችሁ like ማድረግ አትርሱ። በቀጣይ አስተማሪና አዝናኝ ቪዲዮ እንድንገናኝ ከፈለጋችሁ subscribe በማድረግ የዚህ ምርጥ ቻናል ቤተሰብ መሆን አትርሱ። ቸር ቆዩልኝ።